ሰላም፣ እንዴት ናችሁ? ዛሬ የተወዳጁ ሙዚቀኛ ካስማሰ የስኬት ሚስጥሮችን የማጋራችሁ ይሆናል። ይህን የስኬት ሚስጥሮች በሶስት ክፍሎች ከፍያቸዋለሁ። እነሱም ገጸ ባህሪ፣ እቅድና ማስታወቂያ ናቸው። በዚህ ቪዲዮ ላይም ካስማሰ እነዚህን ለስኬቱ እንዴት እንደተጠቀመባቸው በዝርዝር እናያለን። ወደዛ ከማለፋችን በፊት ግን like እና subscribe ማድረጋችሁን እንዳትረሱ። ገጸ ባህሪ ወይም character በፊልሙ ላይ ያላቸውን ሚና በደራሲው ይወሰናል። ደራሲው ገጸ ባህሪውን በጥሩ መንገድ ሲስለው ተወዳጅና ተጽዕኖ የሚያሳድር ሆኖ እናገኘዋለን። Hip hop ሙዚቃ ላይም እንደ ፊልሙ ነው። ሙዚቀኞች ሊናገሩ የሚፈልጉትን መልእክት በማን በኩል ማስተላለፍ ፈልገዋል የሚለው የተቀባይነታቸው ወሳኝ ድርሻ አለው። አንዳንዶች በመሃል ከተማ ወይም አራዳ character ሲመጡ፣ ሌሎች ደግሞ የማህበረሰብ አንቂ በመሆን ራሳቸውን ይገልጣሉ። የፍቅሩ ሰማ ገጸ ባህሪ ግን ከነዚህ የራቀ ነው። በአባቶቻችንና በአያቶቻችን ጊዜ ውስጥ ላለ ሰው የቀረበ character ሲሆን፣ በዚህም ዘመን ካለው ወጣት ጋር ግንኙነት ለመፍጠር ደግሞ hip hop መሳሪያው ነው። ስለዚህ ፍቅሩ ለዚህ ገጸ ባህሪ የብዕር ስም ፍለጋ ጀመረ። ካስማሰ በማለትም አጸደቀ። ይህ ፍለጋ በብዕር ስም ብቻ አላቆመም። እይታዎቹን የሚያጋራባቸው ምቶች hip hop ቢሆኑም መልእክቱ ግን አንጻር አለው። አንጻር ከ hip hop ሲተያዩ ልዩ ሆኖ በመገኘቱ በመጨረሻም የሙዚቃ ስልት መሆን ችሏል። ካስማሰ ወደ ሙዚቃው ሲገባ ዓላማው ሀሳብን በአባቶቹ ወግ በዘመናዊ መንገድ ማጋራት ሲሆን፣ ለዚህም ደግሞ የመጀመሪያ እርምጃው EP ወይም ግማሽ አልበም ነበር። የዚህን EP ቪዲዮ አድናቆት በሙሉ ለማራናታ ብንሰጥም፣ በስራው ላይ የተሳተፉ ባለሙያዎች ሁለቱም ቪዲዮዎች ያልተለፋባቸው ግን ማራኪ እንዲሆን ያደረጉበት መንገድ ቀልብን መሳብ ችሏል። በመቀጠልም የግማሽ አልበሙን የቤት ውስጥ ኮንሰርት ቡና ቁርስ በማለት ለህዝብ አደረሰው። ይህ መንገድ ከወጣቱ ጋር ያለውን ግንኙነት ያጠበቀበት ሲሆን፣ ይህ ድግስ ብዙ ሺዎች አድናቂዎች በተገኙበት በጊዮን በማቅረብ የተሳካ ኮንሰርት አደረገ። ከዛም በመቀጠል በዚህ ሳምንት ሙሉ አልበሙን ለአድናቂዎቹ እንደሚያደርስ ገልጿል። የዚህም አልበም ነጠላ ዜማ ሰዋሰው ተወዳጅ ሆኖለታል። የካስማሰ የግማሽ አልበም ማስታወቂያ አገሩን በሙሉ ያጥለቀለቀ ሲሆን ከታሰበው በላይ ግቡን የመታ ነበር። ነገር ግን ይህ ማስታወቂያ በቴሌቪዥን፣ በሬዲዮ ወይም በመንገድ ላይ ትላልቅ ቢልቦርዶች የተሰራ አልነበረም። ይህ ማስታወቂያ በግለሰቦች የ social media ዘመቻ ነበር። አብዛኞቹ የ social media ማስታወቂያዎች አድናቆት ሲሆኑ፣ ስለ አንጻር ስልት ማብራሪያ ያስቀመጡም ብዙ ነበሩ። ታዲያ የእነዚህ ማስታወቂያ ዋና ዓላማ ተመልካቾቹን በቀጥታ ወደ ካስማሰ YouTube channel መምራት ሲሆን፣ ግቡን በመምታት ከሚሊዮን በላይ እይታዎችን ማግኘት ችሏል። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮአችንን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እንዲሰራላችሁ የምትፈልጉትን ደግሞ comment box ላይ ያስቀምጡልን። Bye bye፣ ቻው።